መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽና
ተሳስተሃል።
ምጥ
ሲጀመር እኔ ይኸውልህ brother
አሁን
No, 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 እኔ ማርያም ማርያም ተብዬ አልተወለድኩም። እኔ come on baby, come on baby
ማለት ነው። ሶቢ፣ የሆነ የ record ኣችን comment ላይ በጣም ከወደድኩት comment ልንገርህ። በቃ ሶፊ እንዲያው ኪራ በቃ በጣም እንደሚወደው ስለሚያውቅ ይላል አንዱ እኮ ነው። ሶፊን ኪራ በጣም እንደሚወደው ስለሚያውቅ ኪራ ቢበሳጭበት ራሱ የሶፊ ትህትና ፊቱ ላይ ይነበባል የሚል comment አነበብኩና ትህትናህን በጣም ብዙ ሰዎች እየመሰከሩልህ ያለበት ሁኔታ ነው ያለው። በዚሁ አጋጣሚ
ምንም እኔ ትሁት ተነስተ የምጽናናብሽ ምናምን ካልክ አይሆንም። የሚያጽናና ስም አንድ ነው፣ እሱም ኢየሱስ ክርስቶስ ነው። ዶክተር፣ ከኢየሱስ ውጭ የምትጽናናበት የለም። በቀደም አነበብኩልህ የፊልጵስዩስ መጽሐፍ ምዕራፍ 2 ላይ እኮ ከስሞች ሁሉ በላይ ስምን ሰጠው ይላል። ከኢየሱስ ውጭ በምን ትጽናናለህ? ንገረኝ። የሚያጽናና ስም እኮ ይሄ ነው።
በኢየሱስ አንጽናናም አላልኩኝም። እመቤታችንም ታጽናናናለች። በነገራችን ላይ ሶፊዬ መጽናኛ ማለት ምንድን ነው ትርጉሙ? እስቲ እንደው ቀጥታ ትርጉሙን ንገረኝ። ምንድን ነው መጽናኛ ማለት?
ይኸውልህ መጽናኛ ማለት ካዘንክበት ነገር የምትወጣበት፣ ገባ? ከገባህበት ጭንቅ የምትወጣበት ገብቶሃል? እዚህ ያላችሁ ቅዱሳን እስቲ ኢየሱስ እያላችሁ ጻፉ እስቲ። በቃ የሚያጽናና ስም፣ ብድግ የሚያደርግ ስም።
እኔ ጋር ሁሉ ሲከፋህ እኔ ጋር ሁላ ትደውላለህ አይደለ ሶፊዬ? ከፋኝ ኪራ
በአንተ ስም አልጽናናም እኔ።
ቡና እየጠጣን እንጫወት ትለኛለህ። አይ በአንተ ስምና በአንተ ስም ማለትና
አንደኛ የዮሐንስ ወንጌል ምዕራፍ 16 ላይ ኢየሱስ ክርስቶስ ደቀ መዛሙርቱን እንደ የሚያጽናና መንፈስ ቅዱስ ያጽናናችኋል ይላል። ወደ እውነት ይመራችኋል ይላል።
ነበር እኮ ሶፊዬ፣ ኢየሱስ ብቻ ነው የሚያጽናና ነበር ያልከኝ። አሁን ደግሞ መንፈስ ቅዱስ ነው እያልከኝ ነው። ባለፈ ዕለት ስለ Trinity እንደማታምን
Trinity ምንም እንትኑ የለህም ማለት ነው።
በስላሴ አምላክነት እንደማታምን ባለፈ ነግረኸኝ ነበር። ኢየሱስ ብቻ
ማነው የማያምነው? በል በል ዝም በል። እኔ
ኢየሱስ ብቻ ይኸውልህ፣ record አለ፣ record
በሶስትነትና በአንድነትማ አምናለሁ። ከየት መጥቶ ነው የምታወራው?
Record አለ ሶፊ፣ record አለ። ኢየሱስ ብቻ
እኔ የፈለገ ይሄማ በፍጹም ውሸት ውሸት።
ብቻ አይባልም። ሶፊ፣ record አለ።
አምጣ ቪዲዮ፣ እኔ በስላሴ አላምንም ያልኩበትን።
አይ፣ ኢየሱስ ብቻ ስትል ኢየሱስ ብቻ የሚባል
የለውም ማለት ነው።
ሶፊዬ፣ ታች ያሉ ወዳጆቻችን አንተን ከሚናፍቁበት ነገር አንደኛው በእውነት ሰላም ለኪ የሚለው ዝማሬ ነው። By the way በጣም viral ሆነሃል በብረን ስለማቅ፣ ሶፊ ደግሞ ኪራዞት በፍጹም እምቢ ብሎ አያውቅም ስለምባል እኔም ኩራት እየሆነልኝ ስለመጣሁ ደረቴን ነፋ አድርጌ ሶፊዬ አያሳፍረኝም ስለምል ለአንድ ደቂቃ እንደዚህ ኮራ እንዳልክ ሰላም ለኪን እስቲ ታች ላሉ ለሚወዱህ ለሚወዱ
አይ አይደለም። አንዳንድ ሰዎች ቅር እየተሰኙ ነው። አሁን ሰላም ለኪ ማለት ሰላም ለአንቺ ይሁን ማለት ነው እኮ። ግን አንዳንድ ይሄንን ግዕዙን ያልተረዱ ሰዎች
አታስረዳ፣ ያውቁታል። ችግር የለውም፣ ተዋቸው። ያልተረዱትን ተዋቸውና አንተ በፍቅር አገልግሎቱን አገልግላቸው። አሁን ታች ላሉት በጣም ደስ ብሏቸው ዘምርልን በሉት። በእናታችሁ እንዴት እንደምትወዱት ንገሩት። በዛው እኔ ቤት ውስጥ ያለ አንድ የሚጠላ ሰው የለም። በነገራችን ላይ ሁሉም ነው የሚወድህ እና እነዚህን ቅዱሳን አክብረው ቁጭ ያሉ የሚወዱህን ሰዎች እንደማታስቀይማቸው አውቃለሁ። ሰላም ለኪን ሶፊዬ ስወድ
አዎ ይኸውልህ ሰላም ለኪ እኮ ችግር የለውም። ሰላም ለአንተ ይሁን ኪራ ብዬ የለ እንዴ? ሰላም ለአንቺ ቆይ አንዴ ለማይረዱ ሰዎች
ዘምርልን እያሉ ነው። ዘምርልን እያሉ ነው።
ቆይ እዘምራለሁ፣ ችግር የለም።
ግጥም ግን ጨመር እያደረግክ አሁን የባለፈው ቃለ መጠይቅ የተክለ ሃይማኖት ላይ እግረኛው ላይ ብዙ ሰዎች ብዙ ግጥም አላሸመደድከውም እያሉ እዛው ዩቲዩብ ላይ የገቡ comment እያደረጉ ነበር። ሰላም ለኪ የምትለውን ብቻ ነው ወይ ኪራ ያሸመደድከው? ስንት ቀን ሙሉ ያን ሁሉ ነገር ስታስጠና ከርመህ ዝማሬ ብለውኛል። በዚሁ አጋጣሚ በጣም ብዙ ሰው እየጻፈልኝ ያለውን ነገር ልንገርክ ሶፊዬ። የመድኃኔዓለሙን ቀጠሮ በፍጹም እንዳልተቀየረ ብዙ ወዳጆቻችን ያውቃሉ። ቃሉን አያጥፍም ብያለሁ። እኔም እንደ አጋጣሚ ሆኖ የሚገርምህ የአላፋት ዝማሬ አለ፣ ለኢየሱስ ክርስቶስ ተጀምሮ እስኪያልቅ ድረስ የሚዘመርበት ቀን ነው። ታህሳስ 27 ሙሉ ለኢየሱስ የሚዘመርበት ቀን መወለዱን በማስመልከት እና እንዴት በጣም ደስ የሚል አጋጣሚ እንደሆነ እንዳትጠይቀኝ። በጣም ብዙ መምህራን ይገኛሉ። እጅግ በጣም ብዙ የኦርቶዶክስ ቤተክርስቲያን አማኞች ይገኛሉ በቦታው ላይ። ሁሉም ሰው ነጩን ለብሶ ኢየሱስ ክርስቶስን ሊያከብር፣ ሊያመሰግን፣ ሊዘምርለት የሚሄድበት ቀን ነው እና ታህሳስ 27 በእውነት እኔ እናንተም ነጫችንን ለብሰን ስለ ኢየሱስ እስኪበቃን ዘምረን የምንመጣበት ቀን ነው። ብዙ ሰዎች ካሜራ እንዳይደቅኑብህ በቻልኩት መጠን አስተባብራለሁ። ምንም ስጋት እንዳይገባ እቅፍ አድርገንህ አብረን ተንከባክበንህ አመስግነን እንወጣለን ማለት ነው። ያው ቀጠሮን እንዳረሳው ተስፋ ስለማድረግ ነው። ብዙ ሰው ቀጠሮ እንዳይረሳ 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 ሲለኝ፣ አይ ይሄን ያክል ሶፊ ሰነፍ ተማሪ አይደለም፣ እንዴት ይረሳል? እንደዛ ቃል ገብቶ በዛ ሁሉ ሰው ፊት የሚረሳ ሰውም አይደለም እያልኩ እየመለስኩኝ ነው። አንተም ያው proof ታደርግላቸዋለህ ዛሬ። ያው ቃል ቃል ነው አይደለ? ምንድነው ቃል ከሚጠፋ
መቼ ነው ቀኑ? መቼ ነው?
27፣ መጋቢት 27 የአላፋት ዝማሬ አለ። የዝማሬ ቀን ብቻ ስለ ኢየሱስ የሚዘመርበት ቀን ማለት ነው። አሁን መጋቢት አልኩኝ፣ ታህሳስ 27 እዛው ቦሌ መድኃኔዓለም። ስለዚህ በ10 ሺዎች ከሚገኙ ሰዎች ጋር ነው አብረን ዝማሬውን የምንካፈለው። እኔ እናንተም ከቻልን በቦታው ሆነን live ለማሳየት እንሞክራለን። መምጣት ላልቻሉ ሰዎች እጅግ በጣም ደስ የሚል አጋጣሚ ነው። እዛው የናፈቀን ሐዋዝንም ታገኛለህ። በጣም ብዙ ጓደኞቻችንን እናገኛለን። እንደ እግዚአብሔር ፈቃድ ደስ የሚል የአገልግሎት ጊዜ ይኖረናል። እኔ እናንተም ቃላችንን እንደምናከብር እዚሁ ላሉ የውሸት እንዳልሆነ ጨዋታችን፣ ምክክራችን የውሸት እንዳልሆነ ለሚያደምጡን ሰዎች እናረጋግጣለን። አሁን ወደ ሰላም ለኪያችን እንሂድ።
አንተም ደግሞ እኔ ስጋብዝ church ትመጣለህ።
ይሄ ምንም እሱን እኮ ጨርሰናል ከአንተ ጋር፣ ቃል ቃል ስለሆነ ከመድኃኔዓለም መልስ ደግሞ አውርተናል። ስለዚህ ምንም አያሳስብ። በ28 ነው እየተባልኩኝ ነው፣ ከስር ማስተካከያ እያሉ ነው። ታህሳስ 28፣ 27 ሳይሆን 28 ነው ቦሌ መድኃኔዓለም ፕሮግራሙ። ለገና እንግዲህ ዋዜማ ማለት ነው። ለመወለዱ ዋዜማ ኢየሱስን ልናመሰግን አብረን ወደ ቦሌ መድኃኔዓለም እንሄዳለን ማለት ነው ከአንተ ጋር።
በ28 ስንት ሰዓት ላይ ነው? እኔ ምናልባት church ፕሮግራም አለኝ ይመስለኛል 28 ላይ።
የተለየ አገልግሎት አይኖርህም። Church ን ብትሄድ ያው ኢየሱስን ለማመስገን ነው አይደለ?
አይ ነው ግን አይ አገልግሎት አለኛ።
ላይ
28 ከሆነ 28 ከሆነ አዳር ፕሮግራም አለኛ ከማታ ጀምሮ ማታ ነው።
ስንት ሰዓት ነው አይ በጊዜ ያኛውን ጨርሰህ የቦሌ መድኃኔዓለሙን በዛው ትሄዳለህ አንተ። የተወሰነ ሰዓት እንትን እንልና በጣም ብዙ ወዳጆቼ ለሶፊ የሚሆን ነጠላ እኔ ነኝ የምሰጠው እያሉ ከታች እየጻፉ ነው። ቃል እየበዛብኝ ነው በጣም። እኔ በእውነት ምን እንደሚሻለኝ አላውቅም።
እንደ ለምንድን ነው የምለብሰው እሱን?
አይ ያው የዛን ቀን ስትሄድ ምን ያክል እንደሚወዱ ፍቅራቸውን ለማሳየት ነው እንጂ ለሌላ ነገር አይደለም። እሺ፣ ፍቅር ግን እያየህ ነው አይደለ? ፍቅር እያየህ ነው፣ ምን አይነት ፍቅር እንዳለ እኛ ጋር። ያው እኔ እሰጠዋለሁ በቃ በስቷል። ከስር ኧረ እኔ ነጠላውን የምሰጠው እያሉ ነው ሶፊዬ። እኔ ምን እንደሚሻ አንድ ሰው እንኳን ለእኔ ነጠላ እሰጣለሁ ያለ የለም። ሁሉም ለሶፊ ነው የሚለው። ያው አንብብ። አሁን ሰላም ለኪን ረዘም አድርገህ ትንሽ ሰላም ለኪን እ?
ፓስተር ናትናኤል፣ ፓስተር ናትናኤል ማን ነው? ቆይ ፓስተር ናቲ፣ ቄስ ናቲ፣ አባናቲ ከሆንክ እስቲ live ግባና እና ላስገባ። አባናቲ ቢገባ ደስ ይለኝ ነበረ። ኪራ ዶክተር።
ችግር የለውም።
አባናቲ ያወቀው አይደል?
አላውቃቸው አላውቃቸው።
አባናቲ ቢገባ ነበረ።
እሺ አሁን ሰላም ለኪን አታረሳሳን። ሰላም ለኪን አሁን ደስ ጭውውት ላይ ስለሆንን ዘምርልን እየተባልክ ነው ከስር በጣም።
አይ ዘምራለሁ። ችግር የለም እዘምራለሁ። እሺ እስቲ አንተ ጋር ግባ።
የሐር ፎጣ ሁሉ እሰጥሃለሁ።
አንተ ጋር።
ሶፊ ቢያንስ ዘምርና ከዛ ሰው እናስገባለን። ችግር የለውም።
ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። እንግዲህ ይሄ
ስትቀጂ ክንፉን እያማታ ቀጥል። ውሃ ስትቀጂ ክንፉን እያማታ ሊያበስርሽ የመጣው በታላቅ ደስታ ከሞገስሽ ብዛት ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ። ዝማሬ መላእክት ያሰማልን ሶፊ ወንድማችን።
አዎ፣ ግን ምንድን ነው መሰለ
አሜን አሜን ይቀድማል። አሜን ይቀድማል።
እሺ አለ አሜን። እሺ ያሰማል። ምን ይላል? በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባለው ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር ይላል። እና አሁን አንዱ ተክለ ሃይማኖት ትላንትና ስናወራ ወደ እጮኛው አይደለም የተላከው ጠባቂዋ ነው አለ። ገባ ኪራ? እና ግን እዚህ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። ዮሴፍ የድንግል ማርያም እጮኛ እንደነበር ታምናለህ?
መጽሐፍ ቅዱስ ላይ የተጻፈውን አምናለሁ። ሶፊዬ መቼም የተጻፉትን ነገሮች አንቀዳቸው። መጽሐፍ ቅዱስ ላይ የተጻፈውን አምናለሁ።
እኮ እሱ ግን እኛ ኦርቶዶክሳውያን እጮኛ አይደለችም ጠባቂዋ ነው ብሎ ነው የተከራከረኝ።
እኔ አሁን ጠባቂዋ አይደለም ምናምን የሚል ነገር ነው ከአንደበት የወጣው። ምንድን ነው ያልኩ? መጽሐፍ ቅዱስ ላይ የተጻፈውን አምናለሁ። አንድምታ የሚባል አለ።
እኮ መጽሐፍ ቅዱስ እኮ እስቲ እኔ የምለውን ድገም። ይኸውልሽ የሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ
እሺ።
መጽሐፍ ቅዱስ አለ አንተ ጋር?
እጄ ላይ አልያዝኩኝም። አሁን currently አለ፣ ግን አሁን አልያዝኩም እጄ ላይ።
እሺ፣ እኔ የምለውን ከኔ ጋር ይኸውልህ፣ ከዳዊት ወገን ለሆነው በል እስቲ።
ከዳዊት ወገን ለሆነው
ዮሴፍ ለሚባል ሰው
ዮሴፍ ለሚባል ሰው
ወደ ታጨች
ወደ ታጨች
ወደ አንዲት ድንግል
ወደ አንዲት ድንግል
ከእግዚአብሔር ዘንድ
ከእግዚአብሔር ዘንድ
ተላከ።
ተላከ።
የድንግሊቱም ስም
የድንግሊቱም ስም ማርያም
ማርያም ነበር።
ማርያም ነበር።
ሆነ እንግዲህ እንደዚህ አይኑን ጭፍን አድርጎ ጠባቂዋ ነው እንጂ እጮኛው አልነበረም አለ።
ሶፊ፣ መጽሐፍ ቅዱስ መጀመሪያ የተጻፈበትን ቋንቋ ታውቀዋለህ?
ምን ማለት ነው?
በምን ነበር የተጻፈው መጀመሪያ መጽሐፍ ቅዱስ? መቼም ስለ አራማይክ ስለ ዕብራይስጥ ቋንቋ ለአንተ አልነግርህም።
አራማይክ አለ፣ ቆይ፣
አዎ። ስለዚህ መታጨት በቤተ ክርስቲያን አንድምታ የሚባል አለ፣ ወይም ደግሞ ትርጓሜ አለ። ምንድን ነው እጮኛ ማለት?
ወይኔ ወይኔ ወይኔ፣ አንተማ ልክድ ነው።
አሁን ሶፊ፣ ምኑን ነው የምክደው? የእናንተ የዮሴፍ ሚስት ናት
እጮኛዋ እንደነበረ ልክድ ነው።
እኮ ሊያገባት ነበር ማርያምን እያልከን ነው እያልከን ነው።
አዎ።
ስለዚህ ኢየሱስ ክርስቶስ የተወለደው እግዚአብሔር ከዮሴፍ ላይ ወይም ደግሞ የዮሴፍን እጮኛ ማርያም የተባለችውን ቀምቶ ነው እያልከን ነው።
ማ?
እግዚአብሔር ልጁን ኢየሱስን በማርያም ውስጥ ሊያመጣ ያሰበው እንግዲህ ከኃጢአት ሁሉ የመጀመሪያው ኃጢአት የሆነውን የሰውን እጮኛ ቀምቶ ነው እያልከን እኮ ነው። በአንተ አተረጓጎም ታመነልህ፣ በአንተ ትርጓሜ ተዋጠልህ።
በቃ እኮ አገባ እኮ፣ ከዛ በኋላ እኮ ተጋቡ አይደል እንዴ?
አይ እኮ ተዋጠልህ። ስለዚህ እግዚአብሔር ኃጢአት ሰርቶ ነው ማለት ነው ኢየሱስን በማርያም ውስጥ ያመጣው የሰው እጮኛ ቀምቶ። እንደዛ ነው የተሰማህ ለአንተ?
እጮኛው ነው እኮ የነበረችው።
የሰው እጮኛ የዮሴፍን እጮኛ ወሰደ እያልከን፣ የዮሴፍን እጮኛ ወሰደ እያልከን ነው።
ምንም አይነት ሌላ እኮ አልወሰደም። እጮኛው ነበረች፣ እጮኛው ነበረች።
ስለዚህ እኮ ስለዚህ ዮሴፍን እጮኛ ወሰደ እያልከን ነው እኮ። እጮኛው ከነበረች ያው ነው እኮ አይደል? አሁን ትርጉሙ የዮሴፍ እጮኛ ነበረች ማርያም አልከን። ከዚያ ደግሞ ኢየሱስ የመጣው በማርያም በኩል ከሆነ ስለዚህ የዮሴፍን እጮኛ ቀምቶ ነው ማለት ነው። ስለዚህ እንደዛ ነው የምታምነው አንተ ሶፊ?
ምን ማለት ነው?
አትሽከርከር አትሽከርከር። እንደዛ ነው አንተ የሚታመንልህ መጽሐፍ ቅዱስ። ከዛ በኋላ አትዘሙቱ የሚለውን ደግሞ ቃል ነገረን አደለ? እ? የሰዎችን መመኘት ኃጢአት እንደሆነ ከዛ ነገረን። ሶፊ፣ ትልቅ መሳት
የሰዎችን መመኘት አይደለም። ይኸውልህ እጮኛዋ ነበረ። ከዛ even እንኳን ዮሴፍ
ትልቅ መሳት ሶፊ።
ዮሴፍ ጸንሳ በተገኘች ጊዜ በስውር ሊተዋት አሰበ ይላል። ከዛ በስውር ሊተዋት ሲያስብ እግዚአብሔር ምን አለው? በስውር እንዳትተዋት እጮኛህን ውሰዳት አለው።
ሶፊዬ፣ ዓለም ሁሉ የእሱ የሆነው እግዚአብሔር ዮሴፍን እጮኛ የሚቀማበት ምን ምክንያት አለው? ሁሉ ፍጥረት እኮ የእሱ ናቸው አይደል እንዴ? ለምን ዮሴፍ እጮኛን ይፈልጋል? ለምን የሰው እጮኛ ይፈልጋል?
አልቀማውም። ተጋቡ እኮ።
አንዴ አሁን እጮኛ ማለት ምን ማለት ነው ትርጉሙ? እስቲ በአንተ አተረጓጎም ዕብራይስጡን እንተወውና መጽሐፍ ቅዱስ በተጻፈበት ትርጓሜ እንተወውና በአንተ አተረጓጎም ምንድን ነው እጮኛ?
እጮኛ ማለት ለመጋባት እጮኛ ማለት ለጋብቻ የተዘጋጁ ሁለት ጥንዶች ማለት ነው።
ስለዚህ ዮሴፍ ሊያገባት ነበር ማርያምን ማለት ነው። በሌላ አባባል እጮኛ ሲባል የፍቅር ግንኙነት የነበራቸው ማለት ነው አይደል? በእኛ አተረጓጎም።
በትክክል።
ስለዚህ የፍቅር ግንኙነት ማርያምና ዮሴፍ እየነበራቸው ይሄንን እያወቀ ከዮሴፍ ላይ ማርያምን ወሰደ ነው የምትለኝ?
አልወሰደም።
አምላካችን
አልወሰደም።
ኢየሱስ እኮ ተወለደ መጣ እኮ ኢየሱስ በማርያም በኩል።
ከዛ በኋላ እኮ ተጋቡ ታዲያ።
ሶፊ ደህና ነህ አይደል?
ነገር ላንብብልህ። እኔ ሳወራ በመጽሐፍ ቅዱስ ነው። ይኸውልህ የሉቃስ ወንጌል ምዕራፍ 8 ቁጥር 19 እናቱና ወንድሞቹም ወደ እርሱ መጡ፣ ከሕዝቡም ብዛት የተነሳ ሊያገኙት አልተቻላቸውም። እናትህና ወንድሞችህ ሊያዩህ ወደው በውጭ ቆመዋል ብለው ነገሩት። እርሱም መልሶ እናቴና ወንድሞቼስ የእግዚአብሔርን ቃል ሰምተው የሚያደርጉ እነዚህ ናቸው አላቸው ይላል።
የሆነ ቦታ ላይ ከዛ በኋላ አሁን አንተ ይኸውልህ ሶፊዬ በጣም ወደ ትልቁ ስህተት እየሄድክ ስለሆነ አጠር አድርጌ ልንገርህ።
እናትህና
የመጀመሪያው ስህተት ሶፊ አትቆጣ፣ እንግዲህ ዝም ብሎ ቁጣ ቁጣ ይበል።
እንግዲህ ምንድን ነው የሚለው?
አንተ ምንድን ነው ግን ይሄን ያክል ከማርያም ጋር
ቆይ ከፍ ያለውንም አይቼዋለሁ። ከፍ ያለው live ግባና invite አድርገን እዚህና ግባ። ከፍ ያለው እንዲገባ ፈልጋለሁ። ከፍ ያለው ቶፋ ይኸውልህ፣ እናቱና ወንድሞቹ ወደ እርሱ መጡ፣ ከሕዝቡም ብዛት የተነሳ ሊያገኛት አልተቻላቸውም። እናትህና ወንድሞች ሊያዩ ወደው በውጪ ቆመዋል ብለው ነገሩት። እርሱም መልሶ እናቴና ወንድሞቼስ የእግዚአብሔርን ቃል ሰምተው የሚያደርጉ እነዚህ ናቸው። ይህንን የት እናድርገው? እሺ?
ሶፊዬ ሌላ ቦታ ላይ ይመጣሉ አይደል? እነዚሁ ሰዎች። አሁን እንደ እጅ ላይ መጽሐፍ ቅዱስ ስለሌለ እንዳላስረዳ ተቸገርኩኝ እንጂ የማ ልጆች እንደሆኑ ደግሞ በግልጽ ተጽፏል አይደለ? ሌላ ቦታ ላይ አሁን አንተ ይኸውልህ justification ስለገባኝ ነው።
የቱ ጋር? የቱ ጋር?
ጭራሽ ማርያም ሌላ ልጆችም አሏት ወደሚል ለመሄድ እንዳሰብክ ስለገባኝ ነው።
ይኸው ይላል። እኔ እኮ አይደለሁም ብለው እኮ።
አዎ ሶፊዬ፣ እንዲያው ብዙ ሰው ከታች እንዲያው ግድ የለም ይሄ ልጅ አኬ ስላለ አኬ ጋር ላይ ቢሮ ለምን አይጠይቅም እያለ ሁሉ እየጻፈልህ ነው። አይ ለዚህ እንኳን አኬ የማያስፈልገው ማርያም ሌሎች ልጆች እንደሌሏት ለመናገር እኔም በቂ ነኝ። እንዲያው ምናልባት አንድ ቀን ብቻ ነው የምጠይቅህ። ነገ live ከገባህ በደንብ ጥቅስ ስለሆነ አንተን የሚያሳምንህ በደንብ በደንብ ሌላ ቦታ ላይ የማ ልጆች እንደሆኑ የተጠቀሰበትን ቦታ ይዤ መጥቼ ነገ በዚህ ሰዓት ላይ discuss
አሁን ለምን አልነግረኝም? ይኸው ከዛስ?
ሶፊ ሙግት እንዳይሆን እኮ ነው። እኔ እንደው እንትን ይደክመኛል፣ ሙግት ስናደርገው ይደክመኛል። አሁን አንተ እሱን ነግረኸኝ የለ ቆንጆ፣ በአንተ መረዳት ጎበዝ ሶፊ ትክክል ነህ። ለአንተ ማርያም ሌሎች ልጆች አሏት ወደሚል justification መጥተሃል። አልሞግትህም። አሁን እጄ ላይ ማስረጃ ስላልያዝኩት አሁን Bible አንብቤ አገላብጬ አሁን ልነግርህ ስለማልችል ነገ ምሽት ላይ ሁሉም ሰው በተሰበሰበበት ቃል ልግባልህ።
በቃ እንዲህ ላንብብልህ። ችግር የለም።
ሶፊ።
እሺ፣ ሌላ ልንገርህ። ማቴዎስ ወንጌል ምዕራፍ 1 ቁጥር 18 የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ፣ ስማ፣ እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። ጠባቂዋ ከሆነ ለምንድን ነው ስላረገዘች እርጉዝ ሆና ስለተገኘች ለምንድን ነው በስውር ሊተዋት የፈለገው? ጠባቂዋ ነው። ምን ችግር አለ? ጠባቂ ነው። አንደኛ ነገር በላይዋ ላይ ያለው መንፈስ ቅዱስ እሷን ስለማይጠብቃት ነው security guard ያስፈለጋት። ሁለተኛስ፣ ቆይ፣ ሁለተኛስ እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። ጠባቂዋ ከሆነ ለምንድን ነው በስውር ሊተዋት ያሰበው? በምን? ከዛስ እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ይኸውን ያደለው ብለው ስማ። ከዛስ አትፍራ፣ ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለህ። በነቢዩ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ነው። ትርጓሜው እግዚአብሔር ከኛ ጋር ነው። ከዛስ ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ፣ እጮኛዋንም ወሰደ። የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ ብሎ ጠራው። እሺ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም ምን ማለት ነው? ትርጉሙን ንገረኝ።
ሶፊዬ ቅድም ነበር የመለስኩልህ፣ ያው እንዳላቋርጥህ ብዬ ነው እንጂ አሁን በዚህ ርዕስ ላይ ለመነጋገርም አይደለም። እኔ currently ስመጣ ቁጭ ብዬ ልዘምርልህ ታች ላሉ
ሀሳቡ ነው እኮ የመጣው። እኔ እኮ አዘምርም አላልኩም እኮ።
አዎ ይኸውልህ ሶፊዬ፣ እኔ አሁን አንተ የመማር ፍላጎቱ በደንብ አለ አይደለ? በዚህ ጉዳይ ላይ ማወቅ።
አዎ፣ ይኸው ምንድን ነው ትርጉሙን ንገረኝ ግን።
አዎ ጎሽ፣ ይኸውልህ ሶፊዬ፣ አዳምጠኛ።
የበኩር ልጇንም እስክታውቅ ድረስ አላወቃትም። ምን ማለት ነው? የበኩር ልጇን እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ ብሎ ጠራው።
ሰዓት ስታወራ
ያንተን ትርጉም ንገረኝ።
ሶፊዬ፣ ይሄ ሁሉ ሰዓት ስታወራ እኔ ጸጥ ብዬ አድምጬህ የለ። አሁን ደግሞ እስቲ በተራ ዝም ብለህ አዳምጠኝ። ለመማር በጣም ፈቃደኛ ነህ አይደለ? በዚህ ጉዳይ ላይ ይህንን የመጽሐፍ ቅዱስ ቃል ትርጓሜ ማወቅ ፈልገሃል፣ ምን እንደሆነ አሁን የጠየቀኝን ጥያቄዎች በአጠቃላይ መልስ ፈልገሃል አይደል?
ንገረኝ።
ሁለት አማራጭ። የመጀመሪያው ከኔ የተሻሉ በጣም ጎበዝ ጎበዝ መምህራን አሉ። እንዳልኩ እኔ ቤተክርስቲያን አስተማሪ አይደለሁም። አንተ ፓስተር ነህ፣ ከኔ በጣም የተሻለ የመጽሐፍ ቅዱስ እውቀት አለ። ስለዚህ የመጀመሪያው አማራጭ አሁን ጎበዝ ጎበዝ ወንድሞች live ላይ ቁጭ ብለው እያስተማሩ ነው። እኔ እናንተም ከዚች ወረድ ብለን እነሱ እግር ስር ቁጭ ብለን አሁን የጠየቅከን ጥያቄ ምላሽ ማዳመጥ።
እግር ስር እኔ ነው የምቀመጠው።
ምን ችግር አለው? የሚያስተምሩን እግር ስር ቁጭ ብለን ብናዳምጥ ምን ክፋት አለው?
አባቶች አሉኝ። አባቶች አሉኝ።
ትህትና እኮ ነው።
አባቶች አሉኝ።
ትህትና እኮ ነው።
No, no, no፣ እኔ አባቶች አሉኝ።
ትህትና እኮ ነው።
አባቶች አሉኝ። አሁን ይሄንን መልስ ስለሌለህ መልሱን መስጠት ስላልቻልክ ነው።
መልስ አይደል የፈለግከው? ስለሌለኝ እኮ አይደለም። ስለሌለኝ አይደለም ሶፊ፣ እኔ ምን አልኩ?
ታዲያ?
እኔ መጽሐፍ ቅዱስ አስተማሪ አይደለሁም። ሁለት አማራጭ የሰጠው፣ የመጀመሪያው ቁጭ ብለን አሁን ላይ እያስተማሩ ያሉ ሰዎች ስላሉ እነሱ ጋር መማር። ምርጫ ሁለት፣ ነገ በዚህ ሰዓት ለጠየቅከው ጥያቄዎች ሙሉ፣ ምክንያቱም የመጽሐፍ ቅዱስ ማስረጃ ነው መስጠት ያለብኝ፣ የግምት መልስ አይደለም አይደለ? ስለዚህ የመጽሐፍ ቅዱሳዊ ማስረጃ
ይሄንን እስከ ዛሬ አታውቅም እንዴ?
ሶፊ አዳምጤ፣ ስለማላውቀው እኮ አይደለም፣ በጥቅስ እንዳስረዳህ ነው ያልኩ። ስለማላውቀው ሳይሆን በጥቅስ እንድመልስልህ።
በቃ ጥቅስ ተወው፣ እሺ፣ ጥቅሱ ይቅር፣ ጥቅስ አልፈልግም።
አይ no፣ ለምን እንደ የግምት ወሬ አላወራም እንዴ?
ጥቅስ አልፈልግም። ጥቅሱን ተውኩልህ፣ ፍታልኝ ትርጉሙን ብቻ።
የግምት ወሬ አላወራም፣ በማስረጃ ነው የምመልስልህ። አንተ በማስረጃ አይደል የጠየቅከኝ?
ትርጉሙን ተርጉምልኝ። እሺ፣ የበኩር ልጇን እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ ብሎ ጠራው። ምን ማለት ነው?
ሶፊ እስቲ ተረጋጋና እንዲያዳምጠኝ በእናትህ አትድከመኝ። ምላሹን ከሆነ የፈለግከው ሁለት option ሰጠውክ። የመጀመሪያው በአግባቡ ነው የምመልስልህ፣ በግምት አልመልስልህም። እኔ ዝም ብዬ አፌ ላይ የመጣውን ቃል ላወራ አይደለም እዚህ የምቀመጠው። So የጠየካቸውን ጥያቄዎች በአጠቃላይ መጽሐፍ ቅዱሳዊ በሆነ መልኩ ምላሽ እንድሰጥህ ነገ በዚህ ሰዓት እንገናኛለን። ሁለተኛ አሁን የሚያስተምሩ መምህራኖች አሉ ከኔ የተሻሉ፣ እነሱ ጋር ቁጭ ብለን ለሁለታችን የሚሆን መልስ
አንተ ለምን አትነግረኝም? የበኩር ልጇን እስክትወልድ ድረስ አላወቃትም። ምን አላወቃትም ማለት ምን ማለት ነው? እሺ
ወንድሞቼ እያወራሁ ያለሁት ግን አማርኛ ነው አይደል? እሱ ጋር ሲደርስ እየተቀየረ አይደለም አይደል? ማስረዳው ነገር
አላወቃትም ምንድን ነው? እሺ ንገረኝ።
እኮ የማስረዳህ ነገር እየተቀየረ አይደለም አይደል? ሶፊ በትክክል ካደመጥከኝ ሁለት option እየሰጠሁ
ምን ማለት ነው? አላወቃትም ምን ማለት ነው?
በግምት አልመልስልህም እያልኩ ነው ሶፊ። በመጽሐፍ ቅዱሳዊ ማስረጃ ሁለት option ሰጠሁህ። ወይ ቁጭ ብለን እንማር፣ ወይ ነገ በዚህ ሰዓት ላይ የምትጠይቀው
እኔ ራሴ እነግራለሁ አላልክም?
ብያለሁ።
ታዲያ ንገረኛ።
ስለዚህ
የበኩር ልጇን እስክታወልድ ድረስ አላወቃትም፣ ስሙንም ኢየሱስ ብሎ ጠራው ይላል።
ለእሱ ምላሽ ሶፊ ጌታ ሆይ ድረስ።
ምንድን ነው ታዲያ? እሺ
ሶፊ ለእሱ ምላሽ መጽሐፍ ቅዱሳዊ ማስረጃ እንድሰጥህ በዚህ ሰዓት ማታ እንገናኝ። እጅ ላይ መጽሐፍ ቅዱስ አለ ስትለኝ ቅድም የለም እኮ አልኩህ አይደል?
ይኸው እኔ ጋር አለ፣ እኔ አነብልሃለሁ፣ ንገረኝ።
ምንድን ነው ያስፈራህ? ከሆነ ሁለት option ሰጠህ።
አይደለም የገባህን ለምን አትነግረኝም?
I gave two options። የመጀመሪያው
የገባህን የቀመስከውን እውነት ለምን አታስረዳኝም ነው እኮ።
ውይ ሶፊ ብዘምርልህ ይሻላል በእውነት አሁን በጣም እያደረግከኝ ስለሆነ አንተም ውሃህን ጠጣ፣ ጉሮሮህን እያመመህ ነው። ሳይክ ዝም ብዬ ሳይህ ፊትህ እየተቀያየረ ነው። እስካሁን በጣም በትህትና ነበረ ፊትህ የነበረው፣ አሁን ብስጭት ጀመረ። ምክንያቱም ወደ እኔ ያመጣኸው ነገርየውን ወደ እኔ አመጣኸው። የእኔ ጉዳይ አይደለም፣ የመጽሐፍ ቅዱስ ጉዳይ ስለሆነ ወንድሞች አሉ፣ በጣም ጎበዝ ጎበዝ ወንድሞች፣ ማስተማርም እውቀትም ያላቸው ወንድሞች ስላሉ የመጀመሪያው
አንተ ቅድም እናትህና ወንድሞች ይፈልጉሃል ይላል ብዬ ስል
option አሁን ወጥተን እኔን ተወኝ፣ ከእኔ ውጣ ሶፊ፣ ከእኔ ውጣ። ለእኔ ደግሞ ከሆነ እኮ አንድ ቀን የጠየኩህ አንድ
አንተ ምን አልከኝ? አንተ ምን አልከኝ? እስከ በቃ ሁል ጊዜ ሰዎች የሆነ ነገር ጥያቄ ከጠየቋችሁ እንትና ያለ ነው እንደምትሉት እናንተ ብቁ ሆናችሁ አታወሩም እንዴ?
አይ አይደለም፣ በጭራሽ አይደለም። ከኛ የተሻሉ ሰዎች አሉ ማለት ከኛ የተሻሉ ሰዎች አሉ ማለት ትህትና ነው።
ታዲያ?
እሺ ትህትና ነው። ለእናንተ ትላንትና እግዚአብሔር አዋቂ ነው ሲባል እንኳን ትዕቢት ነው እንዳለኝ ማለት ነው። ማን ነው prophet ማን ነው የሚባለው? እግዚአብሔር አዋቂ ነው ማለት እንኳን ትዕቢት የሚባልበት ጊዜ ላይ ደርሰናል። እና ትህትና ነው ከእኔ የተሻሉ መምህራን አሉ ማለት ትህትና ነው።
አሁን ይኸውልህ ምን ማለት ነው? አንተ የዮሴፍ እጮኛ ናት ስል አደለም አደለም ጠባቂ ሆነው አልከኝ።
ትክክል ትክክል። አዎ ብያለሁ።
መጽሐፍ ቅዱሳዊ ማስረጃ ወጣውና
ደግሞ ነገ በዚህ ሰዓት እንገናኛለን እኮ አይደል እንደ እናንተ አንጠፋፋ።
እንገናኛለን።
ከዛ ስገባ
ለምን ለነገ ትቀጥረኛለህ? አሁን ለምን አናተርፍም?
እጄ ላይ መጽሐፍ ቅዱስ አልያዝኩም። አንድ ሁለተኛ የውሸት መልስ በስሜት እንድሰጥህ አትጠብቅ ሶፊ። እኔ እንደዛ አይነት sensitive ሰው አይደለሁም።
ለምን የውሸት መልስ የተሞላው የምታውቀው ይሄ እኮ ትልቁ እኮ ይሄ በቃ fundamental የሆነ ሀሳብ እኮ ነው።
ሶፊ በእውነት እየጋልክብኝ ነው የኔ ወንድም። ግድ የለህም በቃ አሁን እንዝጋውና ይሄንን ርዕስ ነገ በዚህ ሰዓት ጠይቀኝ። አልመልስም ስልህ
እንዘጋዋለን። እኔ እኮ ችግር የለብኝም፣ ግን ለምን አትመልስልኝም? ለምን አትነግረኝም ነው እኮ።
ኧረ ጌታ ሆይ ድረስ ሶፊ፣ እኔ ለአንተ ጉሮሮዬን አመመኝ በእውነት። እንዲህ አንደኛ በጣም እየጮክ አትቆጣኝ።
እውነትን ስለምፈልጋት እኮ ነው።
ሰው ሲቆጣኝ ይጨንቀኛል። ሰው ሲቆጣኝ ይጨንቀኛል።
እኔ እኮ እውነትን ፈልጌ እኮ ነው። እውነትን ፍለጋ እኮ ነው።
ጎሽ እሱንማ ያው እኮ ልንሄድ አይደል እንዴ? በ28 እኮ ተቀጣጠርን በደንብ እውነትን የምትፈልገው ጥያቄ ሁሉ የሚመለስልህ ቦታ እኮ ልወስድህ ነው። አሁን የኔን እውቀት ተው ብያለሁ። ከእኔ እውቀት ውጣ። እኔ መጽሐፍ ቅዱስ እውቀቱ ያለኝም ሰው አይደለሁም። አንድ ተራ ግለሰብ ነኝ። እንዳልኩ እድሜን ዓለማዊ ትምህርት ላይ የጨረስኩ ሰው ነኝ። በሱ በኩል እንግባባለን፣ ዓለማዊ ጥያቄ ቢኖር። ለዚችኛዋ ጥያቄ ግን የመጽሐፍ ቅዱሷን ትክክለኛ ማስረጃ ይዤ በደንብ እንዳወራ
እስከ ዛሬ አንተ አታውቀውም።
እነሱ ጋር እናዳምጥ።
እስከ ዛሬ አታውቀውም።
አውቀዋለሁ። በመጽሐፍ ቅዱሳዊ አውቀዋለሁ። ስለማላውቀው አይደለም። በመጽሐፍ ቅዱሳዊ ማስረጃ ነው የማወራህ። እኔም እንዳንተ መጽሐፍ
እኮ ምንድን ነው የምታውቀው? ምንድን ነው የምታውቀውን ነገር ለምን አትነግረኝም?
አንድ ቀን ብቻ ነው የጠየቅኩ። ከእኔ ከሆነ መልሱን የፈለግከው፣ መልሱን ብቻ ከሆነ ደግሞ የፈለግከው አሁን ወርደን ማዳመጥ እንችላለን አልኩ። ጥያቄውን ጠይቀን መልሱን ከሆነ የፈለግከው እውነቱን አይደል የፈለግከው? እንደ አንተ መልሱን
አንተ ይሄን እውነት አታውቀውም?
ጌታ ሆይ ድረስ፣ ጌታ ሆይ ድረስልኝ።
ይሄን አታውቀውም?
ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ገና ሳይጸነስ
ቁም።
ባሪያ ልሁን አለች ዝነን ፈረሷን መቻወቀችና እናት ድንግል በድንግልና ጸንሳ በድንግልና ትወልዳለች
መልስ መጀመሪያ። አቁም። አቁም።
ስሙንም አማኑኤል ትለዋለች። መቼም አንተ የማርያም ስም ሲነሳ ነው የሚያንጨረጭርህ። አይ mute አታድርገው። ለምንድን ነው mute
እንዴ? ምንድን ነው ማትመልስልኝ?
Mute አታድርገው። ዝማሬ ስዘምር mute አታድርግ። Mute አታድርግ። ስዘምር ምስጋና ሳቀርብ mute አታድርግ። ከእኔና አንተ ጋር ያሉትን ቤተሰቦች mute አድርጋቸዋል። አዎ።
የአንተ
የአንድ ሳንቲም ሁለት ገጽታ፣ የአንድ ምድር ማህፀን መንታ፣ ኢትዮጵያ ተዋህዶን ኢትዮጵያ የክርስቲያን ደሴት ክብር ሃሌሉያ። የአንድ ሳንቲም ሁለት ገጽታ፣ የአንድ ምድር ማህፀን
ቆይ አቁም። ምን እያልክ፣ ስለምን እያልክ ነው?
ኢትዮጵያ ተዋህዶ ኢትዮጵያ የክርስቲያን ደሴት ክብር ሃሌሉያ።
ሳንቲም ደግሞ ገባ ወደ ሳንቲም።
ኢትዮጵያን እድለኛ ብልሽ እንዴት ይከፋሻል? ኢትዮጵያ ከተዋህዶ ጋር በደም ተሳስረሻል። ስለ
ኧረ እባክህ እኛም ኢትዮጵያውያን ነን። እኛም እኮ ኢትዮጵያውያን ነን። ኧረ እባክህ እባክህ እባክህ። እንዴ!
ታዲያ ምንድን ነው ኢትዮጵያዊ ስለሆንክ ምንድን ነው ታዲያ?
በደም ተሳስረሻል ብለህ እኛንም አብረህ ነው እንደ የምታስረን?
ኢትዮጵያውያን ማርያም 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 ብዬ ስምሽን ልጥራው አይከብደኝም እኔ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። Mute አታድርግ።
ምንድን ነው እንደዚህ?
Mute አታርግ። Mute አታርግ።
በፉከራ ነው እንዴ?
ምንድን ነው ፉከራ?
እና ታዲያ
ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። ትላንት የዘመርኩልን መዝሙር ግን አዳምጠኸዋል አይደለ?
ይኸውልህ እኔ እየነገርኩህ ነው። አንተ ያልተረዳኸው ነገር ይኸውልህ፣ አንድ ያልተረዳኸው ነገር አለ።
ፍቅርን ከክርስቶስ የሚለው
ይኸውልህ አንድ ያልተረዳኸው ነገር፣ አንድ ግልጽ ነገር የምነግርህ ይኸውልህ፣ እኔ ልምከርህ እንደ ወንድም፣ ጌታ ኢየሱስ ክርስቶስን የሕይወት አዳኝ ገዢ ጌታ አድርገህ ተቀበል፣ መዳን ይሆንልሃል። እኔ ላጣ አልፈልግም፣ ሰማይ ላጣ አልፈልግም።
ቆየሁኝ።
ነገር ኪራ፣ እውነቴን ነው የምልህ። እንደዚሁ ልክ ሰማይ ላገኘህ ከ24ቱ ሽማግሌዎች ጋር ቅዱስ ቅዱስ እያልን አብረን በአብ ቀኝ እንድንገናኝ እፈልጋለሁ ከአንተ ጋር። ለመሰለ በጣም መልካምነት አለ። አይምሮውን እግዚአብሔር ባርኳል። የተማርክ ሰው ነህ። ይህን መለየት አያቅትህም። ስለዚህ ይሄ የለመድከው ብርሃን እንደገና ይብራል። እውነቴን ነው የምልህ። በዚህ በብርሃን ውስጥ ነበር፣ ወንጌል አማኝ ነበርክ ወንድሜ። ገባ? ወንጌልን ቀምሰሃል፣ አይተኸዋል። የመንፈስ ቅዱስን ስራ አይተሃል። ስትዘምር ነበረ በቤቱ፣ ገባ? በዚህ በአትሮኖሱ ላይ ስትዘምር የነበርክ፣ የኢየሱስን ፍቅር የቀመስክ ምን ነው ዶክተር ኪራ? እግዚአብሔር ነው ሰው ያደረገ። ይኸውልህ ውስጥ የተዘራ ዘር አለ።
አውቃለሁ።
ያ ዘር፣ ያ የመንፈስ ቅዱስ ዘር መቼም አይሞትም። ልንገርህ፣ እንደገና ወደ ብርሃን ትመጣለህ። እመነኝ።
ለዛ ነው በደንብ ብርሃን ወዳለበት ቦታ የመጣሁት። እናንተም በብርሃን እንድትመላለሱ የጋበዝኳችሁ ለዛ ነው። ስለዚህ ብርሃን ወዳለበት ትክክለኛው ክርስቶስ ወደሚሰበክበት
አንተ በብርሃን ነው የምትመላለሰው።
እናቱ ወደማትረሳበት ቅድስት ቤተክርስቲያን
አንተ በብርሃን ነው ወይ የምትመላለሰው? በብርሃን ነው ወይ የምትመላለሰው?
በትክክል በትክክል።
Okay እሺ። አሁን አንተ ስትሞት ወዴት ነው የምትሄደው?
ሶፊዬ ዛሬም እዛ ነህ?
አዎ፣ ወዴት ነው የምትሄደው?
በህይወት እያለን በህይወት
በብርሃን ነው ብለሃል። በብርሃን ነው የምመላለሰው ብለሃል።
ትላንትና አዎ።
ስትሞት ወዴት ነው የምትሄደው? ወዴት ነው የምትሄደው?
እግዚአብሔር ያውቃል።
መሄጃህን?
አዎ፣ መኖሪያዬንም መሄጃዬንም መውደቂያዬንም ማረፊያዬንም እግዚአብሔር ያውቃል።
ወይኔ ወይኔ ወይኔ! እንግዲህ ይኸውላችሁ የተናገረው ምንድን ነው? በብርሃን ነው የምመላለሰው አለ። ከዛ ወዴት እንደሚሄድ አላውቅም። እንዴ ወይኔ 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 ወይኔ!
እግዚአብሔር ነው የሚያውቀው ማለት ወይኔ ወይኔ ያስብላል እንዴ? ሶፊ?
አረ ፍረዱ፣ ቅዱሳን ቅዱሳን ፍረዱ ባካችሁ፣ እንደው ባካችሁ ባካችሁ፣ እራሳችሁ ኦርቶዶክሳውያንም ፍረዱ። በብርሃን ወዴት እንደሚሄድ አላውቅም።
እግዚአብሔር ያውቃል ማለት እግዚአብሔር ያውቃል። እንዴ፣
እግዚአብሔር ያውቃል እኮ ማለት ትህትና እኮ አይደለም ዶክተር።
ምንድን ነው? ትዕቢት ነው?
ትዕቢትም አይደለም ትህትናም አይደለም። ትህትና እኮ ማለት የሆነውን መናገር እኮ ነው።
ትህትና ነው። ትህትና ነው። እግዚአብሔር ያውቃል ማለት ትህትና ነው።
ወይኔ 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 ወይኔ! የት እንደምትሄድ አታውቅም፣ ግን መልሰህ ኑ በብርሃን ተመላለሱ ትላለህ።
እግዚአብሔር ያውቃል እያልኩ ነው።
እዛ እግዚአብሔር ያውቃል፣ በብርሃን እየተመላለስክ ነው።
አዎ።
ከነበርኩበት የአስመሳይነት ህይወት ወጥቻለሁ። ምናልባት ከንፈሬ ላይ የነበረውን ኢየሱስ ልቤ ላይ ማስቀመጥ ችያለሁ። አሁን አየህ፣ ምናልባት በደንብ ፍቅሩን የቀመስኩት አሁን ነው። እኔ በፊት
ምን ጠቀመ ታዲያ? ፍቅሩ ምን ጠቀመ? በብርሃን መመላለስ ምን ጠቀመ? Destiny ህን እኮ አልወሰንክም አንተ። Destiny ን አታውቀውም። እግዚአብሔር ያውቃል።
አንዴ ድኛለሁ ብዬ
እግዚአብሔርማ በልጁ በኢየሱስ ክርስቶስ የእግዚአብሔር ልጆች እንድንሆን ሰጠን እኮ በቃ። እንዴ!
ጠየከኝ አይደለ? ምን ጠቀምህ እያልከኝ አይደለ? የጠቀመኝማ አንዴ ድኛለሁ ብዬ አጠቃላይ ሌባ እንዳልሆን ጠቀመኝ። አንድ ጊዜ ድኛለሁ ብዬ በስሙ እንዳልነግድ ጠቀመኝ። ከአሁን በኋላ ምንም ባደርግ ምንም አልሆንም ብዬ የሰዎችን ሀቅ እንዳልበላ እንድፈራ ሆንኩ። አየህ፣ እግዚአብሔርን መፍራትን ካላወቅክ በእግዚአብሔር ድኛለሁ፣ በኢየሱስ ደም ድኛለሁ ብሎ ማውራት ከንቱ ሽንገላ ነው። ብትወድኝ ውስጥ እኔን ምሰሉ ነው ብያለሁ አይደለ? ትላንትና ቃሉ ከወደድከው እሱን ምሰል፣ በስሙ አትነግድበት፣ በስሙ አታጭበርብርበት። አንድ ጊዜ ስለ ዳንኩኝ ከአሁን በኋላ ምንም አይመጣም የሚሉ ሰዎች ስለተፈለፈሉ እኮ ነው።
ማን ያለው እንደዛ?
በእያንዳንድ ሜትሩ ይኸውልህ በእያንዳንድ ሜትሩ በእያንዳንድ ሜትሩ ላይ የተከፈቱትን ቸርቾቻችሁን ማየት ነው።
ቆይ አዳምጣ። የገላትያ መጽሐፍ ምዕራፍ 5 ከቁጥር 20 ጀምሮ የመንፈስ ፍሬ አለ። እ?
ሶፊዬ፣ በየ5 ሜትር ርቀት ላይ የተከፈቱ ቸርቾች ውስጥ የሚሰራውን ማየት በቂ አይደለም እንዴ?
የትም ቤተ እምነት ላይ ችግር አለ።
ምን አይነት ቢዝነስ እንደሚሰራ እያየን እኮ ነው። አንዴ ድነናል ስለሚሉ አይደል እንዲህ ፍራቻቸውን ቅርጥፍ አድርገው በልተው እንደፈለጋቸው ሲፈልጉ ላባቸውን፣ ሲፈልጉ ዘይት፣ ሲፈልጉ ጨው እየቸበቸቡ V8 የሚነዱብን ላያችን ላይ። አንድ ጊዜ ጸድቀናል ማለት አየህ ምንም እንዳትፈራ ያደርግሃል። ምንም ነገር እንዳትፈራ።
የእናንተንም ላሳይ።
አይ፣ በደንብ ይኖራሉ በየቤተ እምነቱ እኮ። ነገር ግን አንድ ጊዜ ድኛለሁ የምገባው ገነት ነው ብለህ ስትደመድም ምድር ላይ ያለውን ነገር መፍራት ታቆማለህ። እሱ ደግሞ ትክክል አይደለም። ብትወዱኝስ እኔን ምሰሉ ነው ቃሉ። ስለዚህ እሱን ለመምሰል መጣር ነው ዋናው ነገር። ሶፊዬ stuck አድርገሃል። ሶፊ stuck አድርገሃል። እሺ ሶፊ stuck አድርጓል። እንግዲህ
አለው የት stuck አለው።
አሁን መጣ ሶፊ፣ አሁን መጣ።
አይደል? እኔ አሳዘንከኝ እውነት ለመናገር ኪራ፣ አንተን ሰማይ ማጣቴ ያሳዝነኛል።
Stuck አድርገህ ነበረ እና ሶፊ ብዙ አይ አትዘነኝም።
እኔ በሰማይ ላጣ አልፈልግም።
አንተን የመሰለ ትሁት ወንድም አንተን የመሰለ ትሁት ወንድም እኔም የማይሆን ቦታ ውስጥ ሆኖ እያጣሁት ስለሆነ ይሰማኛል። አንድ ቀን ሳስበው ግን ወደዚች ቅድስት ቤተክርስቲያን ተመልሰው በጸጸት በጸጸት ተመልሰው ክርስቶስን ከሚያመሰግኑ፣ ከሚያገለግሉ፣ ለእናቱም በተለየ ፍቅር ውስጥ ከሚወድቁ ሰዎች ውስጥ አንዱ እንደምትሆን አውቃለሁ። ምክንያቱም ልብህን አውቀዋለሁ ሶፊዬ፣ ልብህ እጅግ በጣም ሲበዛ ቅን ልብ ያለ ሰው ነህ። ሲበዛ ከላይ ከላይ ሰዎች እንደሚያዩህ አይደለህም። ሽንገላ አይደለም ይሄ፣ ከልቤ ነው የምነግርህ።
ላንብብልህ።
አታንብብልኝ፣ እያወራሁ አይደል እንዴ?
ላንብብልህ።
አታቋርጠኝ፣ አታቋርጠኝ፣ አታቋርጠኛ፣ አታቋርጠኝ። ማስጨረስ አታውቅም መቼም።
አላቋርጥህም። እኔ ስለምወድ ነው።
ፍቅር ላይም እንደዚህ እንዳትሆን።
እሺ ቀጥል።
ሳታስጨርስ እና እንደው ዝም ብዬ ሳስበው በብርሃን ውስጥ በቅርቡ ከሚመላለሱ ወንድሞቼ ውስጥ አንዱ እንደምትሆን ተስፋ አደርጋለሁ። ሶፊዬ፣ እግዚአብሔር ፈቅዶልህ የዚችን ቅድስት ቤተክርስቲያን ሚስጥር አውቀህ ገብቶህ በእውነት ገብቶህ ፍቅሯን ቀምሰህ እንደው ይሄ ከላይ ከላይ የመበሻሸቁ የሃይማኖት ክርክሩ ምናምን ነገር ወጥተህ እስቲ እንደው ይቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትባለው እየሰማሁህ ነበር። እንደውም አሁን ጴንጤ ከሆንኩ በኋላ ነው ኦርቶዶክስን ማወቅ የጀመርኩት ስትለው ነበረ ተክለ ሃይማኖትንም። እና እንደው በደንብ እንድትፈትሽ፣ በደንብ ማወቅ እንዲሆንልህ እንድትጠይቅ ከልቤ ነው የምመኘው። እንድትጠይቅ በቃ ማለት ያለብህን ጥያቄ በአጠቃላይ
አዎ ግን እኔ አንድ ቀን ግን ይኸውልህ፣ አንድ ቀን ግን ኪራዬ ይህቺን ትላታለህ። ይኸውልህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና።
የዘላለም ሕይወት አለው።
በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። ምን አለ? በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል።
ስለማምን አይፈረድ አምናለሁ እኮ እኔ ብቻ ሳልሆን፣ በነገራችን ላይ ቅድም እያልኩ ነበር፣ የቅድስት ቤተክርስቲያናችን ራስ ኢየሱስ ነው።
እግዚአብሔር ነው የሚያውቀው አላልክም እንዴ? እግዚአብሔር ነው የሚያውቀው አላልክም?
ከእሱኛው ውጣ። ይሄ አለማመንና የምትሄድበትን ታውቃለህ ወይ? የተለያዩ ጥያቄዎች ናቸው። እግዚአብሔር ያውቃል ማለት የትኛውንም ነገር ማድረግ
ካመንክ የምትሄድበትን ታውቃለህ። ይኸው እነዚህ ያለ እኮ እይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና።
እሺ መልስልኝ። ነገርከኝ። ነግረኸኛል፣ አድምጬሃለሁ። እኔም በጣም ጥሩ። እዚሁ ጋር እኔ